ሰላም ሰላም ተወዳጆች፣ እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። መጋቤ ሐዲስ እሸቱ አለማየሁ በአንድ ጋዜጠኛ ቃለ መጠይቅ ተደርጎላቸው ይመስለኛል። ጋዜጠኛው ስሜነህ፣ ጋዜጠኛ ስሜነህ ይባላል መሰለኝ፣ እንግዲህ እንደዛ ነው ስሙ። እና በሱ ተጠይቀው የተናገሩት ነገር አለ። ለምሳሌ እኔን ብትጠይቀኝ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ መጽደቂያ መንገድ አለ ብዬ አላምንም ብለው ተናግረዋል። እና ይህንን በተመለከተ ነው እንግዲህ ምላሽ ልሰጣቸው በፊታችሁ ያለሁት። እስቲ ለማንኛውም የተናገሩትን ነገር እንስማና ከዛ በኋላ እኔ ተመልሼ በጉዳዩ ላይ ማብራሪያ እሰጣለሁ። ተባረኩ፣ ተከታተሉ።
እኔ ለምሳሌ እኔ የምትጠይቀኝ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ መጽደቂያ መንገድ አለ ብዬ አላምንም። ብቸኛ ገነት የምገባባት ብዬ ሙጥኝ አድርጌ ያስኳት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ ዳቦውን ከነመሶቡ፣ ደመናውን ከነዝናቡ፣ ንጉሱን ከነሰራዊቱ፣ ዛፉን ከነቅርንጫፉ፣ አምላኪና ተመላኪ፣ ሰጭና ተቀባይ፣ ንጉስና ወታደር ሳይምታታባት ጠንቅቃ የኖረች ቤተክርስቲያን ናት። አሁንም ይህን ምናልባት እንደው ተባራሪ ጽሑፍ እያዩ፣ ተባራሪ ወሬ እየሰሙ ቤተ ክርስቲያን እንዲህ ትላለች እንደ እንደዛ ትላለች እንደ የሚሉ ሰዎች ካሉ እነሱ አያገባኝም። እኔ የምናገረው ያመንኩትን፣ ያወቅኩትን፣ የጠነቀቅኩትን ነው።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። በጣም የሚገርሙ ሰው ናቸው እኚህ ሰው። እኔ በእውነት በጣም እንደውም አንድ ወንድማችን አውደ ወንጌል ይባላል እና የሐዲስ ኪዳን መምህር አይመስሉኝም አለ፣ በዚሁ ቪዲዮ ላይ ሲሰራ ማለት ነው። እና እኔም አይመስሉኝም በእውነት። እና የሐዲስ ኪዳን ትርጓሜ መምህር የሆኑ ሰዎች እኮ መጽሐፍትን ጠንቅቀው ብዙዎች ያወቁ ናቸው። እና እንዲህ አይነት በጣም በቃ ከመጽሐፉ ቃል ውጭ የሆነ ንግግር አይናገሩም። እና ምንድን ነው ያሉት እንግዲህ፣ ለምሳሌ እኔን ብትጠይቀኝ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ መጽደቂያ መንገድ አለ ብዬ አላምንም። ብቸኛ ገነት የምገባበት መንገድ ሙጥኝ ብዬ የያዝኩት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት ብለው ተናግረዋል። እና የየትኛው የቤተ ክርስቲያን ትምህርት ነው እንደዚህ ብሎ የሚናገረው? ምን ማስረጃ አላቸው እኚህ ሰውዬ? እኔ እንደውም ብዙ መጽሐፎችን አይ ነበረ። ለምሳሌ ዶክተር ተስፋዬ ሮበሌ የጻፈው መጽሐፍ አለ፣ አርዮሳውያን የይሖዋ ምስክሮች አስተምህሮ በቃለ እግዚአብሔር ሲመዘን ብሎ። ይህን መጽሐፍ ብታነቡ በጣም ጥሩ ነው ብዬ አስባለሁ፣ ለ Jehovah Witness ኦች መልስ ለመስጠት። እና ብዙ መጽሐፎቹ እኔ ጋ አሉ። በጣም የተባረከ የተወደደ ሰው ነው እና ስለነዚህ Jehovah Witness ኦች ሲናገር እግዚአብሔር ለስጋ ለባሽ ሁሉ መንፈሳዊ ምግብ የሚያወርደው በድርጅቱ አማካኝነት ብቻ ነው። በአምላክ የሚመራና የአምላክ ብቸኛ እንደራሴ የሆነው ይኸው የመጠበቂያ ግንብ ድርጅት ነው። የአምላክ ሞራላዊ ወኪሉም እርሱ ነው። የዘላለም ሕይወትም ሆነ መንፈሳዊ እድገት ከድርጅቱ ተነጥሎ እውን እንደማይሆን እንዲያስቡ አድርጎ ነው ተከታዮቹ የሚቀርጻቸው ብሎ ተናግሯል። እና ብቸኛ መንገድ ነው፣ የአምላክ ብቸኛ መንገድ ነው። እንደገና ደግሞ ሰዎች ከእግዚአብሔር ጋር መገናኘት ከፈለጉ በዚህ በመጠበቂያ ግንብ፣ ወደዚህ ወደ መጠበቂያ ግንብ ድርጅት መጥተው በዚህ ሊያምኑ ይገባል። የዘላለም ሕይወትም ሆነ መንፈሳዊ እድገት ከዚህ ከመጠበቂያ ግንብ ተለይቶ የሚታሰብ አይደለም ብለው ነው ተከታዮቹን የሚቀርጹት። እና በቃ ብቸኛ ምግብ በእኛ በኩል ነው የሚመጣው ብለው ነው። ይሄ እኮ የ Jehovah Witness አስተሳሰብ ነው፣ የኦርቶዶክሳውያን አስተሳሰብ አይደለም። ምናልባት እኚህ ሰው ጆሆባ ነበሩ እንዴ ከዚህ በፊት? እና የ Jehovah Witness አመለካከት እሳቸው ብቻ ሳይሆኑ ዘበነ፣ ዶክተር ዘበነም ከኦርቶዶክስ ውጭ መዳኛ መንገድ የለም ብለዋል። ምሕረተአብም የተባሉ Jehovah Witness ነበሩ ወይ? ይሄ የቤተ ክርስቲያን ትምህርት ነው በራሱ? ይሄ እኮ የ Jehovah Witness አስተሳሰብ ነው። መጽሐፍ የማያውቁ፣ ያልጠነቀቁ እኚህ ሰው አሁን መጽሐፍ አውቄያለሁ፣ ጠንቅቄያለሁ፣ እኔ የምናገረው ያመንኩትን ያወቅኩትን የጠነቀቅኩትን ነው አሉ። ህዝቡን በብዙ እያሳቱብን ነው ያሉት። እንዴ፣ ቤተ ክርስቲያኒቱ እኮ የራሷ መጽሐፍ ቅዱሳዊ የሆነ የደህንነት መንገድ አላት። መጽሐፍ ቅዱስ በድርጅት ትድናላችሁ አላለንም። አዎ፣ ይሄ እኮ የእነዚህ ሰዎች የስህተት ትምህርት ነው። አንድ አይነት መሆን ከ Jehovah Witness ኦች ጋር።
በጣም ነው የሚያሳዝነው። እንዴት እንደዚህ ይነገራል? እና መጽሐፍ ቅዱስ እኮ ኢየሱስ ብቸኛ መንገድ እንደሆነ ይናገራል። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ካልሆነ ማንም ወደ አብ አይመጣም። እኔ የበጎች በር ነኝ። ዮሐንስ 14:6 እኔ የበጎች በር ነኝ፣ በእኔ የሚገባ የሚወጣ መሰማሪያ ያገኛል፣ ይወጣል፣ ይገባል፣ መሰማሪያ ያገኛል፣ ይድናል ብሏል። ዮሐንስ 10 ከቁጥር 1 ጀምሮ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ያድናቸዋል ይላል። በክርስቶስ። ዕብራውያን 7:23 ከ25 ሄደን ማየት እንችላለን። እንዴ በመረቀልን በሕያው ደም ወደ ቅድስት እንገባ ዘንድ ድፍረት አለን ይላል። ደሙ ነው መግቢያችን፣ መንገድ ነው ኢየሱስ፣ ሕይወት ነው ኢየሱስ። እኔ ሕይወት ልሆንላችሁ ልበዛላችሁ መጣሁ። ዮሐንስ 10:10 ሌባው ሊያርድ ሊያጠፋ ነው የመጣው ነው ያለው። እንደገናም ደግሞ ማንም ከእጄ አይነጥቃቸውም እያለ ተናግሯል። ድምፄን ይሰማሉ በጎቼ፣ ማንም ከእጄ አይነጥቃቸውም። ሰው ለመዳን ወደ ኢየሱስ ነው መምጣት ያለበት። በኢየሱስ እጅ ውስጥ ነው መግባት ያለበት። ወደ እረኛው ወደ ኢየሱስ ነው መምጣት ያለበት። እና ይቺ ቤተ ክርስቲያን ኢየሱስን ነው እንጂ ያስተዋወቀችው ሌላ ያልሆኑ ነገሮችን በቃ መዳኛ መንገድ ኦርቶዶክስ ነው አላለችም። ይሄ የ Jehovah Witness አስተሳሰብ ነው፣ ነውር ነው። መድረክ ሊከለከሉ ይገባል። እንዲህ እንዲህ ብለው የሚናገሩ ሰዎች ከመጋቤ ሐዲስ ጀምሮ፣ መጋቤ ሐዲስ እኮ ዘፈንን ሁሉ የደገፉ ሰው ናቸው። እኔ የት ጋር እንደቆሙ ራሱ በጣም ነው ግራ የሚገባኝ። ሌላው ደግሞ ይሄው የሃይማኖት አበውን መጽሐፍ ልጠቅስላችሁ እችላለሁ። የመጀመሪያዋን ቤተ ክርስቲያን እኛ እንቀበላለን። አሁን ላይ ያለችዋን ነው መቀበል የተቸገርነው እና የመጀመሪያዋ ቤተ ክርስቲያን በመጽሐፏ ላይ እንዲህ ብላ ተናግራለች። ሃይማኖተ አበው ዘቄርሎስ ምዕራፍ 77 ላይ እስመ አልቦ መኑሂ ዘይክል በጺሐ ኀበ እግዚአብሔር ዘእንበለ ወልድ፣ 76 ቁጥር 8 ላይ እስመ አልቦ መኑሂ ዘይክል በጺሐ ኀበ እግዚአብሔር ዘእንበለ ወልድ፣ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው ማንም የለምና ብላ ተናግራለች። አዎ፣ ማቴዎስ 7:13፣ 18፣ እንደገና ደግሞ ዮሐንስ 14:6ን ሁሉ ጠቅሳ ይኸው በሃይማኖት አበው ትምህርቷ እንዲህ ብላ ያለ ወልድ ወደ እግዚአብሔር መቅረብ የሚቻለው የለምና። ስለዚህ በወልድ ነው ወደ እግዚአብሔር የሚቀረበው እንጂ በኦርቶዶክስ አይደለም። ኦርቶዶክስ የመዳኛ መንገድ ልትሆን አትችልም። አዎ፣ ትምህርቷም አይደለም ይሄ። ብቸኛ ገነት የምገባባት መንገድ ያሉት እርሶ ኖት እንጂ መንገድ አይደለችም ኦርቶዶክስ። ኦርቶዶክስ አንድ መንፈሳዊ ድርጅት ናት። ግን ትምህርቷ ጤናማ ነበረ፣ እናንተ ናችሁ የበረዛችኋት። ሌላ እንደገና ላሳይ። እግዚአብሔር አምላክ የተመሰገነ ነው። ይህ የቤተ ክርስቲያን ሰው ነን እኛ። እንደገና ደግሞ ሃይማኖተ አበው ዘቄርሎስ ምዕራፍ 77 ቁጥር 13 ላይ ወኢሳይያስኒ ነቢይ ይቤ አኮ ውእቱ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ አላ በደሙ ባሕቲቱ አኮ ውእቱ ዘካልእ ወበእንተዝ ነገረ ጠቢብ ጳውሎስ ህልወ ዘከመ ይደሉ ይላል። ነቢዩ ኢሳይያስ ሰው ሆኖ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ ወይም መልአክ አይደለም። በባዕድ ደም በሩቅ ብእሲ ሞት አላዳነንም፣ ራሱ በደሙ አዳነን እንጂ የሌላ ደም አይደለም። ስለዚህም ጠቢብ ጳውሎስ እውነቱን እንደሚገባ ተናገረ ብሎ ተናገረ። ራሱ በደሙ አዳነን፣ በባዕድ ደም አልዳንም፣ በሩቅ ብእሲ ሞት አላዳነንም። ራሱ ነው በደሙ ያዳነን። ደሙን ነበር እርሶ መስበክ የነበረቦት። ከዚህ ከሃይማኖት አበው እንኳን መጽሐፍ ተነስተው ደሙን መስበክ ሲገባው ጭቅቅት የሰበኩ ሰው ኖት። ዛሬ ይሄን ቢናገሩ እኔ ብዙ አይገርመኝም። ኦርቶዶክስ ቤተክርስቲያን ውጭ የመጽደቂያ መንገድ የለም ቢሉ አይገርመኝም፣ ጭቅቅት ስለሰበኩ። አዎ፣ በጣም በጣም ነው የሚያሳዝነው ወዳጆቼ። ክብር ለእግዚአብሔር ይሁን። ብዙ ልጠቅስ እችላለሁ ከሃይማኖት አበው መጽሐፍ፣ ጊዜ ስለሌለኝ ነው። ተባረኩ፣ አድርሱላቸው ይሄን።